አፈቅርሃለሁ። ለአንተ ስል ብዙ ህጎችን ሽሬያለሁ። የማላቀውን አዲስ መንገድ ጀምሬ።
የወጋ ቢረሳ የተወጋ አይረሳም። ብሩኬ አላለቀሰም። ብሩኬ ምንም አልሆነ። ብሩኬ ተደስቷል። ብሩኬ ታዲያ ያልቅስላችሁ ያልቅስ እንዲያለቅስ ነበር የፈለጋችሁት? መቼም አትጥሉትም። አትልፉ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ብሩክ ጥፋተኛ ሳይሆን በብሩክ ላይ ጦርነት የከፈታችሁ ሴቶች ምን ፈልጋችሁ እንደሆነ እኔ አላቅም። እኔ ገርሞኛል በጣም ማለት ነው። ሀይሚም ሲጀመር ማለት ነው ነገር ለሱ ስለሚበረታበት ነው ሲጀመር ይሄን idea አምጥታ ለራሷ ተወጥታ የሰራችሁ ማለት ነው። ምክንያቱም እሱን እንዳትናገሩባት ፈልጋ ነው። አሁን አሁን ላይ ሳስበው በቃ ለምን እሱ ሲሰራ የሆነ ነገር ትንሽ ነገር ሲሰራ ታገናላችሁ። ስለዚህ ሀይሚ ስትሰራው ደግሞ ነገሩ ቀላል ነው። ስለዚህ እሷ ደግሞ ይሄን idea አምጥታ ሰርታ ለሁለቱም ቻናል መስዋዕትነት ከፍላ ማድረስ ያለባት ቦታ ላይ አደረሰች። በቃ ምን ይጠበስ ምን ይሁን ታዲያ? አሁን ደግሞ የሆነች ስህተት የሆነች ርዝራዥ ነገር ቅንጥብጣቢ ነገር እየፈለጋችሁ በየ social media ው ታመጣላችሁ። ምን ይሁን ታዲያ? ወይኔ እናንተ እነሱ ልጆች ለማለያየት ያላችሁ ጥረት ወይኔ በቃ ደጋፊዎቻቸውን ሳይቀር ከፍ ዝቅ እያደረጋችሁ የምትሳደቡት በጣም ይገርመኛል። የምሬ ነው የምላችሁ። ግን እንዲያው እስከ ዘላለሙ ማለት ነው እኔ እመኑኝ ብሩክና ሀይሚ ብቻ ግን መቼም ግን አይለያዩ። ምንም ሊፈጠር ይችላል በመካከል ግን በቃ የሆነ ኩርፊያ የሆነ በቃ መራራቅ ሊፈጠር ይችላል። ግን በመሀል ላይ ማለት ነው የእውነተኛ ፍቅራቸውን ማንም የሚያፈርስባቸው ነገር ሁለቱም ጋር ማለት ነው በጣም ከባድ የሆነ ጠንካራ የሆነ የፍቅር ኃይል አላቸው። የፍቅር ኃይልን ደግሞ መገልበጥ ወይም ደግሞ መሻር በጣም አቅም ይጠይቃል፣ በጣም ኃይል ይጠይቃል። ስለዚህ ውድ ቤተሰቦቻችን ማለት ነው አንዳንዶቻችሁ ምንም ስለ ፍቅር የማይገባችሁ ዝም ብላችሁ ስለ ጥቅማ ጥቅም ብቻ የምታስቡ ሰዎች ማለት ነው እንደው comment ስር እየመጣችሁ በእነሱ የሚሰራ ሰው በቃ በጣም ሌላ ብዙ ብዙ ዝም ብላችሁ የምትሳደቡ ቅሌታሞች አላችሁ። ዛሬም ነገም ማለት ነው የምነግራችሁ ነገር ቢኖር ማለት ነው እኛ መስራታችንን ቪዲዮ አንተውም አንተውም፣ እውነቴን የምላችሁ አልተውም። እኔ በበኩሌ አልተውም እና ሁላችሁም ማለት ነው አመለካከታችሁ በጣም በቃ የሆነ ብሩኬም ትጨቁናላችሁ፣ ግን ማለት ነው ተሳስታችኋል። ብሩኬ ማለት የሀይሚ ነው፣ ሀይሚ ማለት የብሩኬ ናት። ምንም ነገር ሊፈጠር ይችላል። ምንም የፈለገ ነገር ይፈጠር፣ ግን ሁለቱ መካከል ማለት ነው ሁሌ የአንድነት ፍቅር አለ፣ ሁል ጊዜ ማለት ነው ሁል ጊዜ። ብሩክ ደግሞ በፍቅር ያምናል፣ በይቅርታ ያምናል። በቃ በብዙ ነገር እግዚአብሔር አሟልቶ አድሎ በቃ እንጃ ከመልክ አይቀር ከምን አይቀር ምንም አጉድሎ የሰጠው ነገር ብሩክ የለም። አጉድሎ ይሄ ብሩክ ይሄን አጉድሎበታል ፈጣሪ ሲፈጥረው የሚባል ነገር ምንም ነገር የለም። ግን የሆነ ነገር ባደረገ ሰዓት ማለት ነው ብሩክ ምንድነው ችግሩ? የሆነ ነገር ባደረገ ሰዓት ወደ ተንኮል ነው የሚሄድበት። በቃ ምላስ የሰው ምላስ ይጠነክርበታል በጣም ማለት ነው። በቃ ትንሽ ነገር ይገንበታል። ይሄን ነገር ደግሞ ተረታ ሁኔታዎቹን ተረታ አስባ ማለት ነው ይሄን ነገር ከታሳቢነት አስገብታ የምትወደው የምታፈቅረው ሀይሚ የእሱን ደካማ ጎን ገብታ ይኸው ተወጣችው፣ ሸፈነችው። ማድረግ ያለባትን ነገር አደረገች። ትሰደብ ምንድን ነው? ስድብ ይለጠፋል እንዴ? ትሰደብ። ብዙ ጊዜ ደግሞ እኔ comment እኔ ጋር መታችሁ ማለት ነው እኔ እንጃ ለሴት ልጅ ምክር የሚሰጠው እኔ እንጃ እኔ አላውቅም። ማለት እንደኔ አይነት ሰው ምክር ከሰጣችሁ ከኔ የባሰውን ሰው ደግሞ ምን ብላችሁ ምክር እንደምትሰጡ ግራ ይገባኛል። እኔ ማለት ነው እያንዳንዷን ነገር ሴትነቴን ጥንቅቅ አድርጌ የማውቅ ሰው ነኝ። ለእኔ የምትመክሩ ሴቶች ማለት ነው እዛ ቲክቶክ ላይ እዛ ራቁታቸውን ሆነው እዛ ልብስ አለባበስ የጠፋባቸው ምናምን ለነሱ ምከሯቸው፣ ለነሱ እህቶቻችን ማለት ነው። ለእኔ ምንም ምክር አያስፈልገኝም። እኔ ሲጀመር ትክክለኛዋ sis ሆኜ ነው ቪዲዮ የምሰራው፣ ቪዲዮ ላይ የምመጣው፣ ሀሳብ አስተያየት የምሰጠው በራሴ ሀሳብ እንደ ማንኛውም የተሰማኝን ስሜት ወጥቼ የምናገር ሴት ነኝ። ምንም ምክር አያስፈልገኝም። እንደ ማንኛውም ሰው የሀይሚና የብሩኬ አድናቂ ነኝ እስከ መጨረሻ ድረስ ሳደንቅ ደግሞ ማለት ነው እስከነ ኮተታ ኮተታ እየተሸከምኩ አይደለም፣ ኮተታ ኮተታቸውን እየተናገርኩ እያስጣልኳቸው ከእነሱ ጋር ወደፊት ነው የምቀጥለው። ኮተታ ኮተት ዛሬ ይመጣል፣ ነገ ይጣላል። በዛሬው ኮተት ላይ የተናገርኩት ነገር በነገ ላይ አይኖርም። ነገ ሌላ ቀን ነው። ብዙዎቻችሁ ማለት ነው እንዳንቺ አይነት አስመሳይ አድናቂ ባይሆን ቢቀርስ ምን አድናቂ ማለት ምንድን ነው? አድናቂ ማለት ምንድን ነው? እስኪ እናንተ የምታውቁት ምንድን ነው? አድናቂ ለእናንተ አድናቂ ምንድን ነው? ይሄ በየ live ላይ ማለቅለቅ፣ በየ live ላይ ጨረቃዋን ድርድር አላቅም ምናምን፣ ከዛ ደግሞ በውስጥ ሌላ ወሬ፣ ሌላ ጅንጀና፣ ሌላ ነገር ስም ማጥፋት፣ ሌላ በቃ ይሄ የሌላትን ስም ሀይሚ መስጠት፣ ብሩክ የሌለውን ነገር ስም መስጠት፣ የእናንተ አድናቂነት እሱ ነው።
እሱ ነው መሰለኝ እናንተ አድናቂነት ማለት ነው። እና እኔ ምንም ምንም ብትናገሩ comment ላይ ማለት ነው ምንም ሲስን የሚያግዳት ነገር የለም። እናንተ እየመረራችሁና እየተቃጠላችሁ ትቀራላችሁ። ምክንያቱም እኔ ስራዬን ከመስራት አልተውም፣ ቪዲዮን ከመስራት አልተውም። ከሀይሚና ከብሩክ ጎን መሆን መቼም አልተውም። የፈለገ ነገር ያጥፉ ይበድሉ፣ በደላቸውን ጥፋታቸውን እየተናገርኩኝ ሁሌም አብሬያቸው ነው እኔ ከእነሱ ጋር ቪዲዮ የምሰራው። እነሱ ቪዲዮ እስካላቆሙ ድረስ እኔ ቪዲዮ አላቆምም። በእያንዳንዷ ሰዓት በሚመጡባት ሰዓት እኔ ከጎናቸው አለሁኝ። የመሰለኝን በቃ የመሰለኝን ነገር ተናግሬ ይወጣልኛል፣ እናገራለሁ። እናንተ ስላላችሁ እኔ ዝም አልልም፣ ዝም አልልም። ብዙ ጊዜ ሴት አይደለሽ አንቺ እና ሴት ብሆንስ ሴት ስለሆንኩኝ ታዲያ ሀይሚ የምታደርገው ነገር ምንድን ነው? ምን ትክክል ናት ልበል? አይደለችም። ትክክል ካልሆነች ትክክል አይደለችም። ትክክል ከሆነች ትክክል ናት። So በቃ ምንም ስራ ቢሆንም የሰሞኑ ቪዲዮ ለብሩክ ለሞራሉ አስፈላጊ አይደለም። خلاص አለቀ። አራት ነጥብ ተዘጋ። ምንድነው comment ስር ገብታችሁ ያለ የሌለ ዝባዝንኬ ትዘከዝካላችሁ። በቃ ትዘከዝካላችሁ። አለቀ በቃ። ብሩክ መልካሙ ወንድ ነው። በቃ እንደ ሀይሚ ከእጇ እንደማይወጣ ታውቃለች። ሁሉ ጊዜ እሷ እንደሆነ ታውቃለች። ግን ደግሞ ያንን መስዋዕትነት እሷም ታግላ ይሄንን ነገር መስዋዕትነት ከፍላ እሱ የተናደደውን ያክል እኮ እሷም ትሰድባለች። ግን መሰደብ ደግሞ ምንም ማለት አይደለም። የተግባር ስራ የተግባር ሰው መሆን የተግባር ሰው ሆኖ መገኘት ነው። እና ውድ ቤተሰቦቼ ምንም ሳይገባችሁ እንደው እኔ እንጃ አንዳንዴ እኔ ዝም ብላችሁ የሆነ የመጻፍ ሱስ ያለባችሁ፣ የሆነ ሰውን የመናገር ሰውን የመሳደብ ሱስ ያለባችሁ ሰዎች ማለት ነው። ለእናንተ ደግሞ እሱ ስራ እንደ ስራ አድርጌ ቆጥርላችኋለሁ። ስለዚህ ምንም ማለት አይደለም፣ የፈለጋችሁት ማለት ትችላላችሁ። እኔ ደግሞ ማለት ነው እናንተ በምጽፉት እናንተ በምትሉኝ ነገር መቼም ቢሆን የኔ ሞራል ዝቅ እንደማይል ነው የምነግራችሁ። ዝቅ ሴትነቴን እንደማያግደኝ ነው የምነግራችሁ። ብሩክና ሀይሚን ከማሞገስ እነሱን ከመውደድ ዝቅ የሚያስብለኝ ከጉዞዬ አንድችም ነገር የለም። አንድችም ነገር ማለት ነው። ሁልጊዜም እውነትን ይዤ ወደፊት ነው የምጓዘው። ባየሁት ነገር ያየሁት ነገር እኔ እውነት ላውራ፣ ባየሁት ስላየሁት ነገር እውነት ላውራ። ከዛ በኋላ ግን ይቺ እውነት አለመውጣትም መውጣትም የእሱ ፋንታ ነው። ምክንያቱም እውነት ወጣች አልወጣች የእነሱ idea ነው። እኔ ግን ባየሁት ቪዲዮ ላይ ለእያንዳንዷ ነገር ሀሳብ መስጠት አልችልም። ልክ እናንተ comment ስር እንደምታጨበጭቡት ሀይሚ አለ ብሩኬ ምንም አታምርም፣ ብሩኬ አለ ሀይሚ ምንም አያምርም። ይሄ ደግሞ ቃል ለሰማይና ለምድር እኮ ተገባብተዋል። ረሳችሁት እንዴ? ምንም ቢፈጠር ምን አይለያዩም። ግን ኩርፊያ ይመጣል፣ ግርግር ይመጣል፣ ብዙ ነገር ይመጣል። እነዚህ ነገሮች ደግሞ እያልፋሉ። ምክንያቱም የስራው ባህሪም ስለሆነ ማለት ነው። ስለዚህ መረዳት ከቻላችሁ ሁለቱንም ለማፍቀር ሞክሩ። መረዳት የማትችሉ ከሆነ ደግሞ ዝም ብላችሁ የሀይሚን ጭራ ይዛችሁ የምታሽከረክሩ እናንተ ነገም ጠላት ናችሁ፣ የሆነ ነገር ቢፈጠር ማለት ነው። ዛሬ ለብሩክ ወጥመድ የምትፈልጉ ሴቶች ሆነ ወንድ እንኳን የለም፣ ለብሩክ ወጥመድ የምትፈልጉ ሴቶች ነገ እናንተ ትገቡበታላችሁ። እናንተ ናችሁ ሀይሚን የምትጎዷት ማለት ነው። ምክንያቱም በልህ እናንተ እንደዛ ስትሉ ብሩኬ ተናዶ ሌላ ነገር እንዲያደርግ ነው የምትፈልጉት። እሱ ግን ምንም አያደርግም። ብሩኬ ታጋሽ ነው፣ በቃ ያስተውላል። ለሀይሚ የሚሰጣትን ቦታ ለማንም አይሰጥም። በብዙ ነገር ይታገሳታል። አሁንም ዛሬም ይቅር ይላታል ብዬ ባለሙሉ ተስፋ አለኝ። ሰው ነው፣ ይናደዳል፣ ያኮርፋል፣ ግን ፍቅሩን ያስቀድማል። በሀይሚ ሁሌም ይተማመናል፣ በሀይሚ ሁሌም ይኮራል። ይህን ነገር ደግሞ እውን እንደሚያደርገው ባለሙሉ ተስፋ ነኝ። ተሳዳቢዎችም እፎይ ትላላችሁ፣ እርር ትላላችሁ ተሳዳቢዎች ማለት ነው። ምክንያቱም በቃ ሰው ስራዬ ብሎ በቃ እና እሱ ቪዲዮ ላይ idea ው ላይ የለበትም። ያው የሆነ ሆነ አለቀ፣ ፕሮግራሙ አለቀ። ያም ልጁ ያክስቱ ልጅ ነው ምናምን ይሁን መብቱ ነው። YouTube channel ይከፍታል፣ ይክፈት፣ መብቱ ነው፣ ይስራ። በቃ ምን አዲስ ነገር አለው? ምንም። ብሩኬን የሚያሰድብ ብሩኬ ላይ ዛቻ የሚያዝት ነገር ምንም አዲስ ነገር የለም። ቤተሰብ ማለት ነው። ይመቻችሁ። ሀይሚና ብሩኬ ድል ወደፊት ብያለሁ።